ቤቴል ላይ እንደገና እግዚአብሔር ሰው እንደዚህ ኤልያስ አይገርማችሁም? እንደዚህ ያለው እግዚአብሔር አለ ወደ ኢያሪኮ ልኮኛል፣ ስለዚህ በዚህ ምን በል ቆይ አለው። ቤቴል ደግሞ ማለት የእግዚአብሔር ቤት ማለት ነው። እንደዚህ በሕያው ነፍስ እምላለሁ አልቆይም አለ። አሁንም እዚያ ያገኙት ልጆች ጠይቀውታል፣ መልሰዋል። ከዛ ኢያሪኮ ጋር ተደረሰ አይደል? ኢያሪኮ ጋር ተገባ። አሁንም እግዚአብሔር አለው ወደ ምን ልኮኛል? ዮርዳኖስ ልኮኛል። አይገርምም? ተደጋጋሚ ነው ኤልያስ እየፈተሸው ያለው ኤልሳ እስቲ ልየው እያለ እየፈተሸው ነው። እዛ ልኮኛል ሲል በፍጹም በሕያው ነፍስ እምላለሁ አልለይህም አለ። በጣም የገረመኝን ነገር ልንገራችሁ። ከዛ ወደ ዮርዳኖስ ለመሄድ ምን አሉ? ተነሱ። እየሄዱ እየሄዱ እያለ ዮርዳኖስን ኤልያስ በመጎናጸፊያው ምን አለ ይላል? መታው። መታውና ተከፈለ። ልክ ሲከፈል ሁለቱም በአንድነት ምን አሉ ይላል? ተሻገሩ። ልክ ተሻግረው እንደጨረሱ አሁን ኤልያስ በኤልሳ ውስጥ ያለው ቆራጥነት አየ፣ ጭካኔውን አየ። ቅድም አምስተኛ ነበር ጊዜውን ማወቅ ያልኳቸው አይደል? ስድስተኛ እስከ ፍጻሜው ድረስ መሄድ። ኤልሳ እስከ ፍጻሜው ነው የሄደው። ከዛ ይኸውላችሁ እንዳየው እስከ ፍጻሜው እንደሄደ ሲያየው ፈተሸው ፈተሸው፣ አልሸነፍ አለው። ጽናቱን አየ፣ ጭካኔውን አየ፣ ለቅባት ያለውን ክብር አየ፣ ሰሚት ማድረጉን አየ፣ ፍቅሩን አየ። ከዛ እንደዚህ አለ፣ ምንም ሊሸሽገው ስላልቻለ ልክ እንደተሻገሩ በል አለ ሳልወሰድ። ውሳኔውን ሲያይ ነው ይሄ ጥያቄ መጣለት። ጭካኔህን አይቶ ነው እግዚአብሔር፣ ቆራጥነትሽን አይቶ ነው እግዚአብሔር ቅባት የሚሰጠው። አንተ ላይ ከተማን የሚታደግ ቅባት ሊያመጣ የሚችለው ውስጥ ላይ ያለው ጽናት ሲያይ ነው። እንደ ዴማስ በየመንገዱ ሀሳብ ከለወጥክ አይሰጥም። እንደ አይደለም እግዚአብሔር። እናት እንኳን ከአምስት ልጆቿ መካከል አንዱን ሱቅ የምትልከው እኮ ታማኝ ለሆነው ነው። 100 ብር ሰጥተህ የምትልከው ልጅህ ሄዶ ገዝቶ ይመጣልኛል ብለህ ነው። የሆነ ቀን ግን ገዝተና ብለህ ስትልከው ቢጥል፣ አሁንም የሆነ ቀን ገዝተና ብለህ ስትልከው የሆነ ሰፈር ሄዶ ወይ ኳስ እየተጫወተ ረስቶ ገንዘቡን ጥሎ ቢመጣ ሶስተኛ ቀን ትልከዋለች። ለምን? አየህ፣ እግዚአብሔር ለትውልድ ነው ሊልክክ ያለው። እግዚአብሔር ለሕዝብ ነው ሊልክክ ያለው። ከኢትዮጵያ የሚወጣ ትውልድ አለ በቀጣይ ዘመን። እያወራውክ ያለው ከቀበሌ ውጣ፣ ከሆነ ሐዋሳ ከሚል ውጣ፣ ከሆነ ክልል ውጣ። ጌታ ምስክር፣ እንደ ሀገር መልእክት ተቀብያለሁ። እንደ ሀገር ሊልክክ ነው። እንደ ሀገር ሊልክክ ግን እግዚአብሔር ይፈትሽሃል፣ ጽናትህን ያያል። ግን ባለህበት ከታመንክ፣ ባለበት እስከ ፍጻሜ ከሄድክ ልጄ ታምኗል ብሎ ሌላ ነገር ይጨምርልሃል። አየህ፣ ኤልሳ አየው አየው፣ ፈተሸው፣ ሲያረጋግጥ እንደዚህ አለ፣ ሳልወሰድ ከኔ ምን ላድርግልህ? ምን ትጠይቀኛለህ? ይሄ እኮ ያለው እነግርሃለሁ፣ ከፈለገ ኤልያስ የትም ሆኖ ንጉሱን ያዝልሃል። የትም ሆኖ የሚሰማ ሰው ነው፣ የሚደመስ የሰፈር ሰው አይደለም ያለው፣ ነብይ ነው። የአፉ ቃል የሚጸናለት የእግዚአብሔር አፍ የሆነ ሰው ነው። ምን ትሻለህ አለው። እኔማ ምሸው አለ፣ ራሴን ሰጥቼ የመጣሁለት ቤቴን እናት አባቴን ቻው ብዬ ላገኛቸው እየናፈኩ ከነሱ ጋር ልጫወት እየናፈኩ ቻው ብዬ የመጣሁት ያለኝን 12 ጥማድ በሬ ሸኝቼ አርጄ የመጣሁት ካንተ ጋር ዝቅ ብዬ ቆየሁት ለአንድ ነገር ነው አለ። እጥፍ መንፈስ። መቼም መልሼ 24 በሬ አልልህም። መቼም መልሼ ከበሬ የተሻለ ሌላ አልጠይቅህም። መሬት አልልህም። ንጉሥ ወደ ቤቱ እንዲያስገባኝ አልልህም። እምልህ አንድ ነገር ነው አለ፣ እጥፍ መንፈስ። ምክንያቱም ኤልያስ ተናግሮ ሙታንን አስነስቷል። ኤልያስ ተናግሮ ንጉሥ ሰምቶታል። ኤልያስ ተናግሮ ሰማይ ዘግቷል። ኤልያስ ተናግሮ ከሰማይ ዝናብ ዘንቧል። አሁን የምፈልገው አለ አንተ እንዳለበት level አይደለም አለ፣ ሌላ አንተ በሄድክበት አይደለም አለ፣ አንተ ላይ በተገለጠው አይደለም አለ፣ አንተ ላይ እንደሰራው አይደለም አለ፣ እጥፉን እፈልገዋለሁ። ከጨከንክ አይቀር፣ ካገለገልክ አይቀር፣ ክርስቲያን ከተባልሽ፣ ጴንጤ ከተባልሽ አይቀር፣ በመስሪያ ቤት፣ በአገልግሎትሽ፣ በህይወትሽ እጥፍ መንፈስ ይምጣ። አጠገባችሁ ላይ የእግዚአብሔር መንፈስ በሉት፣ በእጥፍ በሉት፣ ያገኘ በሉት፣ እጥፍ መንፈስ በሉት፣ በህይወትክ ላይ በሉት፣ ይምጣ በሉት። በቃ የሆነ ነገር ምድራዊ ነገር አይደለም የጠየቀው፣ እጥፍ መንፈስ አለ። ይሄ ነው እንድከተል ያደረገኝ፣ ይሄ ነው እንድጨክን ያደረገኝ፣ ይሄ ነው ቆርጬ እንደወጣ ያደረገኝ እጥፍ መንፈስ አለ ሲል እንዲህ ያለው ኤልያስ አስቸጋሪ ነገር ኤልያስ ያልጠበቀውን ጥያቄ ነው የጠየቀው። ከጠየቅ አይቀር ሰው ያልጠበቀውን ጠይቅ። ከጠየቅ አይቀር ሰው በቃ ሜሮን እንዲያገልግላለች እንደ ሜሮን አትበይ። እግዚአብሔር ሌላ ዓለም አለው። ሌላ የክብር ዓለም አለ። ሌላ የኃይል ዓለም አለ። ሌላ ያልተገለጠ አለ። ሊመጣ ያለ፣ ሊገለጥ ያለ። እዚህ ሆነን ስንሰብክ፣ እዚህ ሆነን ስንጮህ፣ እዚህ ሆነን ስንጠራ ኢትዮጵያን የሚፈውስ ቅባት አለ። ጭንገፋን የሚያስቆም ቅባት አለ። ሙታንን የሚቀሰቅስ ቅባት አለ። አንተ አለ ቅባት። ዝም ብሎ ይመስላል። ኤልሳ እኮ ማለት በህይወት ኖሮ አይደለም፣ ሞቶ አጥንቶ የሞተን አስነስቷል። ኖሮ መሰለ፣ ተንብዮ መሰለ፣ ተናግሮ የሞተን አስነስቷል። እሱ ሞቶ ኤልሳ አይደል ሞቶ እኮ ነው አጥንቶ የሞተን አስነስቷል። ሞቶ እኮ ነው። እንደዚህ አይነት የክብር ዓለም፣ እንደዚህ አይነት ጸጋ፣ እንደዚህ አይነት anointing፣ እንደዚህ አይነት መገለጥ የሚመጣው በኢየሱስም እጥፍ መንፈስ ላይ ላይ ሲመጣ ነው። ንካ አጠገብ ያለው በመንፈስ ቅዱስ በለው፣ ረሃብ በለው፣ ተቃጥለ በለው፣ ነደ በለው፣ ትወጣለ በለው። ይቻላል። የሆነ ነገር ጉሊት ውስጥም ሆነሽ እየሰራሽ ሽንኩርትሽን ቲማቲምሽን እየሸሽ ከሚመጡ ሰዎችን መንፈስ መምታት ይቻላል። ይታየኛል እያልሽ የ50 ብር የ100 ብር ሽንኩርት እየሸሽ ይታየኛል እግዚአብሔር ቀንበርሽን ሲሰብር ማለት ይቻላል። ይቻላል። ነጋዴ ከሆንክ በንግድ ቦታ ሆነ ያ anointing ያ መንፈስ ላይ ላይ ከመጣ ከተንቀሳቀሰ ክፉ በፊት እንደማይቆም እነግርሃለሁ። ይቻላል። ለነብይ ለአገልጋይ ብቻ የተሰጠ አይደለም። የእግዚአብሔር መንፈስ በሁሉ ቦታ የሚሰራ ነው። ጩሁና ይቻላል በል። ጌታ መንፈስ ቅዱስ በል፣ ዛሬ በል፣ እራብሃለሁ፣ እጠማሃለሁ፣ ህይወቴን በል፣ እንደገና በል፣ በክብር በል እንድትሞላው እናፍቃለሁ። ሂዱ፣ ውጡም ግቡም፣ የትም ቦታ ሂዱ። የእግዚአብሔር መንፈስ በኃይል በህይወታችሁ ላይ እየተንቀሳቀሰ ሲመጣ በገዢነት ያመላልሳችሁ። ኢየሱስ ጌታ ነው። ከዛ ኤልሳ እጥፍ መንፈስ አለው አይደል? ከዛ ኤልያስ አስቸጋሪ ነገር ጠይቅ። By the way ቅድም ብያቸዋለሁ። ስትጠይቁ ሰው ሊሰጣችሁ የማይችለው ነገር ጠይቁ። ኤልሳ ኤልያስን አስቸጋሪ ነገር ጠይቀሃል አለው። ግን አለው ይህ የሚሆነው አለ ምን ባልክ ጊዜ ነው? ባየኸኝ ጊዜ ነው አለ። ስታየኝ ይሆናል አለው። ካላየኸኝስ አይሆንም። ምን ማለቱ ነው? ትኩረትህን ቅባቱ ላይ ስታረግ ብዙ ሰው እጥፍ ቅባት ይላል፣ ትኩረቱ ያለው ጎረቤቱ ላይ ነው። ብዙ ሰው እጥፍ መንፈስ ይላል፣ አይኑ ያለው የሆነ የሆነ ቦታ ላይ ነው። በፍጹም አይንህ ምድር ላይ ሆነ ልብህ ቅባት ጋር ቢል አትገናኙ። አይንህም ልብህም መሆን ያለበት ትኩረት ላይ ነው፣ ቅባቱ ላይ ነው፣ የምትፈልገው ነገር ላይ ነው። ትኩረት አንድን ነገር የራስ የማድረግ ብቃት ማለት ነው። ለምሳሌ ይሄን ሶፍት ከፈለክ ይሄን ሶፍት ላይ አይንህን ማድረግ አለብህ። ትኩረት መስጠት አለብህ። ካላተኮርክ ካልፈለከው አታገኘው። ቅባት እየፈለክ ሌላ ነገር ቦታ አይንክ አይሁን፣ አይንህ ቅባቱ ላይ ይሁን። እንዲህ አለው፣ ባየህን ጊዜ ይሆናል፣ ካላየስ አይሆንም አለው። እሺ አለ። ሰባተኛው ከዛ በኋላ ምንድን ነው ያደረገው? እያየው እያወሩ ይሄዳሉ፣ እየተጫወቱ ይላል። እየተጫወቱ እየሄዱ እያለ ከሰማይ ይላል የእሳት ሰረገላ የእሳት ፈረሶች መጣ። በመካከላቸው ምን አለ ይላል። አሁን በደንብ አድርጋችሁ ስሙኝ። ልክ ኤልሳ ኤልያስን እያየው ነው። አይኑ ከኤልያስ ላይ አያነሳም። ይሄ ነው ያለው። በምን ሰዓት እንደሚነጠቅ አያውቅም። በምን ሰዓት እንደሚወሰድ ስለማያውቅ ትኩረቱ ያለው ኤልያስ ላይ ነው። ኤልሳ እያየው እያለ ድንገት እኮ ነው ከሰማይ ማጋዶስ። አንተ አይንህን ቅባት ላይ፣ አይንህን ኢየሱስ ላይ፣ አይንህን የምትፈልገው መንፈስ ላይ ስታረግ አይተህ የማታውቀውን ክብር ታያለህ። ምን ማለት ነው? ኤልሳ ትኩረቱን ያደረገው ኤልያስ ላይ ነው። ያየው ግን ከሰማይ የመጣው ምንድን ነው? የእሳት ሰረገላ የእሳት ፈረስ ነው ይላል። ሰረገላ እሳት አየ። ከዛ ኤልያስን ይላል በዚያው ሰዓት ወደ ሰማይ ምን አለው? By the way የእግዚአብሔር ሰዎች የከበሩ ናቸው። አይገርምም?
ኤልያስ በክብር አገለገለ፣ በክብር ተወሰደ። ሁሌም በክብር ጀምረው በክብር የሚጨርሱ የእግዚአብሔር ሰዎች የሚጠብቃቸው ክብር ነው። ኤልያስ ምን አለ? በክብር አገለገለ። ሲጨርስ ከሰማይ እኮ ነው የእሳት ሰረገላ። እስቲ ለምሳሌ እስከ ዛሬ በታሪክ ከተነሱ ነገስታት በእሳት ሰረገላ የተቀመጠ ማን ነው ታውቃላችሁ? ማን አለ ታውቃላችሁ? ኤልያስ ለአክዓብ ተገልጦ ዝናብ ይዝነብ ባለ ጊዜ ንጉሱ አክዓብ በሰረገላ ሄደ ይላል እንጂ በእሳት ሰረገላ ሄደ። ለዚያም ኤልያስ ሮጦ ምን ብሎታል? ቀድሞታል። አየህ፣ በምድር እያለ ኤልያስ ሲያገለግል ንጉስ በሰረገላ ሲሄድ ኤልያስ በእግሩ ነበር የሚሄደው። አገልግሎቱን ሲጨርስ ግን ታማኝ ሆኖ ቅባቱን አክብሮ ታዞ አገልግሎቱን ሲጨርስ ግን የጠበቀው የእሳት ሰረገላ። ሁሌም ቅባታቸው የሚያከብሩ ሰዎች፣ ሁሌም የሚታዘዙ ሰዎች የሚጠብቃቸው ክብር እንጂ ውርደት አይደለም። ስሙኝ፣ የእሳት ሰረገላ፣ የእሳት ፈረሶች፣ ሰረገሎችና ፈረሶች መጣ። ኤልያስን እያ አይገርምም? ኤልሳ ኤልያስን እያየ ነው የሚወሰደው በእሳት ሰረገላ ነው። ከዛ እየተወሰደ ላይ ምን ይላል መሰረት? የእግዚአብሔር ይላል፣ የእግዚአብሔር ሰረገሎች ብዙ ብዙ ሺህ ናቸው ይላል። ኤልያስን እግዚአብሔር አቀባበል ያደረገለት ብዙ ብዙ ሺህ ካሉ ከሰማይ ሰረገሎች ነው። አገልግሎትን ስታከብረው፣ ቅባትን ስታከብረው፣ ለቅባት ቦታ ሲኖርህ እግዚአብሔር ሚልክልህ ሰረገላ አለ። አልገባችሁ? ምድር ላታጨበጭብልህ ትችላለች። አብሶ በዚህ ዘመን እውነት የሚናገር አይወደድም። በጽድቅ የሚቆም አይፈለግም። በጽድቅ ስትቆም ማንም ከጎን ላይቆም ይችላል። ግን እነግርሃለሁ ሰረገላ ተዘጋጅቶልሃል። ቀኝ እጅን ከፍ አድርግ። ሰረገላው ተዘጋጅቷል በል። የእሳቱ ሰረገላ በል ተዘጋጅቶልኛል። በክብር በሉ የጀመርኩትን አገልግሎቴ በክብር በሉ እጨርሰዋለሁ።